እንዴ?
አንቺ እያለሽ ምን ችግር ጠፍቶ ያውቃል? እስኪ ቁጭ በይ።
ምን ነው በጠዋቱ ምን አደረግኩኝ ደግሞ?
ጽናት፣ ምንም ያሸሽኝ ነገር የለም።
ምኑ? ብርጭቆ መስበሬን ከሆነ ከእጄ አምልጦኝ ነው።
እንዴ እና ይህን ሁሉ ከሰበርሽ እኔ ነኝ የቀረሁሽ። ለምን አሰብሪኝ?
እህ ሌላ ምን አደርጋለሁ? መጥረጊያውንም እኮ ረግጬው ሳላቅ ነው የተሰበረው፣ ግን ገዝቼ ተክቻለሁ።
እሺ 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 እኔ ደግሞ
ደስ ብሎኛል።
ምሩዬ ከነብሮ ደስ ያለኝ በጣም የማመሰግነው ምሩዬ፣ አንቺ ምንጭ አለበት።
ምንድን ነው አይናፋር ልትሆኑ እንዴ? በቃ ተማሪ እንኳን
እኔ ምን ቤት ነኝ? ቆይ ለምንድን ነው የማለቅሰው?
ሰላም ተመልካቾቻችን እንዴት ናችሁ? እንግዲህ እያለቀሰች ነው ማለት ነው። የምታለቅስበትን ምክንያት ራሱ በደንብ አታውቀውም። ኪሩቤል አገባሻለሁ ሳይላት ቤቲ በጣም ደስ ብሎኛል፣ ይችን ቀን ስጠብቃት ነበር ነው እያለች ያለችው። እንግዲህ ክሩቤል ያላት እንግዲህ እኔና አንቺ በፍቅር ቆይታችን ብዙ ጊዜ አሳልፈናል በማለት ሲነግራት ይችን ቀን ስጠብቃን ነበር ነው ያለችው ማለት ነው። እሷ ላገባሽ ነው ያላት መስሏን ነው። እሱ ግን ላግባሽ ወይም ደግሞ ቀለበት እናርግ ወይም ደግሞ ሰርግ እናርግ አላላትም። እሷ ያው በጭንቅላቷ የመጣላትን በጣም አመሰግናለሁ፣ ይችን ቀን ስጠብቃን ነበር ኬሮዬ፣ የኔ ውድ የኔ ፍቅር እያለች ነው እንግዲህ በጣም ከመውደዷ የተነሳ በጣም ትነጫነጫለች እና ደግሞ ያየችው ከሱ ጋር ያዩትን ሴቶች ደግሞ ያየቻቸውን ሴቶች ደግሞ በጣም በቃ ሊወስዱብኝ ነው በማለት ትነጫነጭባቸዋለች፣ ትሰድባቸዋለች፣ የማይሆን ነገር ትናገራለች ማለት ነው። እሱ ግን እየወደዳት ሳይሆን እየጠላት ነው የሄደው ማለት ነው ኬሮ። ናሆም እንግዲህ ከምሩ ፍቅር ሳይዘው አይቀርም። ያው ምሩ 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 ይላል። ምሩም እንደዛው ማለት ነው። ምሩም እና ሁዬ የሆነ በቃ ያለ አይደለም የመቀራረብ ስሜት እያደረባት ነው ማለት ነው። ጽ እንግዲህ በጣም ነው ያለቀሰችው ያዘነችው። ደግሞ ወዲያው ደግሞ ለምን አለቅሳለሁ እኔ እኮ ስሬን ረሳሁ እንዴ ቦቴን ረሳሁ እንዴ እያለች ነው እንግዲህ ያለችው። ምሳ ልታቀርብ የነበረውን ትታው ወደ መኝታዋ ሄደች። አሞኛል እና አንቺ ምሩ ወደ ምሳ ውሰጅላቸው ለነሱ በማለት ሄዳ መኝታዋ ላይ ተኛች ማለት ነው። ከዛ ቤት የከደች እሷ ለምን እሷ አትታዘዝም ስትላት እሷ ትንሽ ራሷን አሟት ተኝታለች ስትላት ምሮ ቅናቱ ነዋ እንዴ እኔ ያገባለሁ ስላልኳት ቀለበት ሊያረግልኝ ስለሆነ ኪሮ ለዛ ነው ቀንታ ነው ያ ነው ራሷን ያመማት። ኧረ ስርዓትሽን ያዢ ብላ መለሰችላት ምሮ ማለት ነው። ኪሮ ግን ምንም እኔ ምን እያረኩ ነው እያበርኩ ነው እንዴ እንዴ የምን ቀለበት ነው የምን ሰርግ ነው ይላል። ወዲያው ደግሞ እወድሻለሁ ይላል ቤቲን ማለት አንገቱ በላይ። ወዲያው ደግሞ እንዴ አበርኩ እንዴ እውነትም እኔ ቀለበት ታረጉ ተተዲያርኩ ሰርግ ታደረገው አብጃለሁ ማለት ነው በማለት ይነግረዋል ማለት ነው ለናሆም። ናሆም እንግዲህ ግራ ግብት ብሎታል። ምን እየተደረገ ነው ስትለው ምሩ አላውቅም፣ እኔ ሲስቁ ስቃለው፣ ሲያጅቡ አጅባለሁ በማለት መለሰላት ማለት ነው። እሱ ራሱ ምንም የገባው ነገር የለም፣ ምንም አልገባውም።
ከዛ ቤቲና ናሆም ይሄዳሉ ወደ ሱቅ። ቀለበት፣ ምርጥ ቀለበት ለሁለቱም ገዝታ ትመጣለች ቤቲ። ቤቲ ደስታዋን በቃ መቆጣጠር ነው ያቃታት ማለት ነው። በጣም ነው የምስቀው፣ በጣም ነው በቃ ደስ ብሏታል። ከሷ ወዲያ ሰው የለም በቤት ውስጥ ማለት ነው። ነግሳለች በቃ። እሱ ምንም ከልቡ ምንም በቃ ወታለታለች፣ ግን አፉ ላይ እወድሻለሁ ይላታል፣ ግን በልቡ ያለችው ፂ ናት ማለት ነው። ፂ በጣም እየነገሰች ነው የመጣችው። እሱ ደግሞ ናሆምን በጣም ይፈራል። የትዳር ጥያቄ ይጠይቃታል በማለት በጣም ለብቻው ያብሰለስላል። ለብቻው ሲሆን ስለ ፄ ነው የሚያስበው እንጂ ስለ ቤቲ ምንም የሚያስበው ነገር የለም። እናንተ እኮ ከቱርክ ፊልም ረዘማችሁ። እንዴት ነው? ወይ አትጋቡ ወይ አትፋቱ? ምንድን ነው ሁልጊዜ ጭቅጭቅ? ምንድን ነው? ራሳችሁን አያማችሁም እንዴ ሲለው እኔ እኮ አብጃለሁ መሰለኝ ደግሞ አገባሻለሁ አላልኩም እንዴ? ኧረ ቀለበት አድርግላት። አሁን ለምንድን ነው የምታስቀይማት? ለምን ታኮርፋለች? አሁን እኮ አኮርፋ ያላለ ተው፣ እሷ ከሌላ ወንድ ጋር አይቻት ታይታለች። እባክህ ያዳላቷ ማለት። ኪሮና ናሆም እንግዲህ በመማከር ሁለቱም አንድ ላይ እንዴት ነው አንተስ ማንን ነው ምን ነው አትነግረኝ የምታገባትን ሲለው ኪሮ ናሆምን፣ ናሆም ደግሞ ተው የኔን ተወውና ያንተ ነው አሁን ምንድን ነው አላማህ? እንዴት ነው ለምን አታገባትም? ለምን አታስቀይማት አለ ብሎ ሲለው አንዴ እኔ አብጃለሁ እንዲ አበድኩ እንዲ እውነት ምንድን ነው ሰርግ ሰርግ ምን እያልን ነው ናሆም? ኧረ ምን እየሆንን ነው? ምን አስነኮን እያለ ይነግረዋል ማለት ነው ለናሆም። ናሆም እንግዲህ እኔ ምን አውቃለሁ እኛው አበድን እንዴ አንተ ማንን ነው የምታገባው? እኔ እንጃ ማንን ነው የማገባው? አንተስ ፍቅ እንዴ አፍቅርሃል እንዴ ሌላ ምን እኔ እንዴ ምን እያለ ይቀልድበታል ማለት ነው። ከዛ ናሆም ወደ ኩሽና ይሄዳል። ኩሽና ይሄድና እንዴት ነው ወይ አንተ ደግሞ ምን አመጣህ አሁን ሌላ ነገር ያለ ታስመስላለህ። ይከፋዋል፣ ኪሮ ይከፋዋል አላለችም እንዴ? ኪሮ የሚከፋው ምንድን ነው? አንቺ እኮ ኩሽና ነው ያለሽው፣ እኔም የሆነ ነገር ልጠይቅሽ መጣሽ። ምን ብሎ ነው የሚከፋው? አይ አብረን አብረን ሲያየን ይኸው እሱ እየከፋው ይመጣል ትለዋለች። እና የምትለኝን ቶሎ በለኝና ውጣ ስትለው እሺ እኔ የሆነ ነገር ልጠይቅሽ ነው፣ ስለ አረብ ጉዳዩን ልጠይቅሽ ነው። አረብ ሀገር ለመሄድ እና 2000 ማን ነው 200,000 ብር ብለዋል። 180,000 ብር አርጌልሻል አርጎልሻል፣ ያንን ከፍለሽ ትሄጃለሽ ሲላት እሺ እሄዳለሁ ወይም እቀራለሁ ወይም እሄዳለሁኝ ስትለው እንዴ አንዱን ቁርጡን ያዣ ናሁም ለአባትሽ መታከሚያ ብር ከሰጠሽ እሱ እንድትሄጂ አይፈልግም። ስለዚህ እሱ ከሰጠሽ ለምን ትሄጃለሽ ሲላት አይ እኔ ብር ሰጥቼሻለሁ ብሎ እንዲኮራብኝ አልፈልግም። ስለዚህ ከሱ ብር አልቀበልም። አረ ጊዜ ወርቅ ናት፣ አሁን ተጠቀሚባት፣ ነገ ላንገኝ እንችላለን። ስለዚህ አንቺ ኪሮቤልን ጠይቂና ኪሮ ይስጥሽ ከዛ ባሽን አሳኪሚ ስሪ እና ደግሞ ሄደሽ ለሱ ትከፍሊዋለሽ። እንዴ አባቴን ብር ሰጥቶ ታሳክማለኝ፣ ለምን እኔ እሄዳለሁኝ? አረብ ሀገር ለምን እሄዳለሁ? እዛ እኮ ብዙ ልጆች እየሞቱ ነው። እዚህም ስራ ነው፣ እዛም ስራ ነው። እንዴ አንቺ ሆነሽ እኮ ያልሽው እኔ እሄዳለሁ አረብ ሀገር መስራት አለብኝ፣ እየተሻለ ነገር አግኝቼ አባቴን ማሳከም እፈልጋለሁ፣ አባቴን መርዳት እፈልጋለሁ፣ ደግሞ ሌሎች ሰዎችንም መርዳት እፈልጋለሁ ያልሽው እኮ አንቺ ነሽ። ስለዚህ ደላላውን አሁን አቻኩለህ አድርስልኝ ብየዋለሁ ሲላት እኔ አባቴን ታሳከመልኝ ብር ከሰጠኝ አልሄድም አለችው ማለት ነው። እሷ ግን አይ አልሄድም ያለችበት ምክንያት ያው ኪሮን ስለምትወደው ስለምታፈቅረው ነው። እና ምንድነው እሷ ያው አንዳንድ ጊዜ ምን ትላለች፣ እኔ እሱን አፍቅሬ ቦቴን ረሳሁ፣ እኔ እኮ ሰራተኛ ነኝ፣ እኔ ከሱ እኩል ልሆን ነው እንዴ ትልና ደግሞ ትንሽ ቆይታ ደግሞ እኔ ወድጄዋለሁ እንዲ አፍቅሬዋለሁ እንዴ ትላለች። ማለቴ ያው ሁለቱም እርግጠኛ አይደሉም፣ እሱም እርግጠኛ አይደለም፣ እሷም እርግጠኛ አይደለችም። ሁለቱም ግን ይፈላለጋሉ። ግን እሷ የሆነ ትንሽ የመናገር ታፍራለች ማለት ነው። እሱም ደግሞ ሰራተኛ ብቻ ኧረ ሰው ጉድ ይለኛል ይላል። ወዲያው ደግሞ ከሌላ ጋር ስትገጥም በጣም ነው የሚቀናው ማለት ነው። በተለይ ከናሆም ጋር አብራው ስትሆን በጣም ይቀናል። ኧረ ናሆም ሊቀድመኝ ነው እንዴ እዚሁ እነሱን ልድር ምን ይውጠኝ እነሱን ተዳርኩ አብሬ በማለት ማለት ነው። Surprise ኡ ይሄ ነው እንዴ ሲል ናሆም የምን surprise ነው ብለው ይመልሱለታል ማለት ነው። እሱ በጣም ነው የደነገጠው። ማለት ያው አግቢኝ ይላታል በማለት በጣም ተጨንቋል። ቤቲ ስመጣ ደግሞ ስለ ቤቲ ቤቲ ነው እወድሻለሁ ይላል። ቤቲ ሲከድ ደግሞ ሊያገባት ወንድ የፂን የኔ በቃ የሆነ ያለ አይደለም በጣም ነው በቃ ሁለቱም ይቀናናሉ ማለት ነው። ይህም የሆነ ነገር አላችሁ እንዴ ከሱ ጋር ይላት አላት ፂን ማለት ነው። ናሆም ሲላት ኧረ እኔ የለኝም ምን የሆነ ነገር አለ እሱ አሰሪ ነው እኔ ሰራተኛ ነኝ ምን ምን ነገር አለን በማለት ትመልስለታለች ማለት ነው። ግን ተጠራጥሯል። ያው ትንሽ ናሆም የሆነ ጥርጣሬ ያለው እሱም ጋር ሆነ እሷም ጋር የሆነ ነገር ያስታውቅባቸዋል ማለት ነው እነሱን። ምሩ ደግሞ ናሆምን እየፈለገችው ነው ማለት ነው፣ እየተጠጋቸው ማለት እየወደደችው ነው የመጣችው። ናሆም እንግዲህ ከሌሎቹ ሴቶች አሁን ትንሽ አደብ ብሏል ማለት ነው። ያቺ ቲና የምትባለው ብሩን በልታው ተሄደች ወዲህ ትንሽ የተሻለ ለውጥ እያመጣ ነው ማለት ነው። እሱ ሴቶቹን አንተ እኮ ብታገባ አለው ናሆም፣ አንተ እኮ ብታገባ የሰርግህ ዕለት በአዳራሽ ውስጥ እኔ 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 እያሉ 100 ይሆናሉ ቬሎ ለብሰው የሚመጡት ሲለው በጣም ሳቀ ማለት ነው። እውነትም የእሱ የሚጀነጀናቸው ሴቶች በጣም ብዙ ስለሆኑ እሱ በሚዳርበት ሰዓት ቬሎ ለብሰው ይመጣሉ ማለት ነው፣ ይመጣሉ እንደማለት ነው እሱ የነገረው ማለት ነው። እና እዚህ ጋር ሲያወሩ ናሆምና ፄ ሲያወሩ ኪሩ በጣም ቀና ማለት ነው። በጣም በቅናት ተንጨረጨረ። ምንድን ነው የምትሰራው? ምንድን ነው የምትሰሩት? ምንድን ነው የምታወሩት? በቃ የሆነ እንዴ አንተ ምን አገባ ምንስ ብናወራ ይለዋል ናሆም ማለት ነው። አንተ ተሰራተኛ ጋር ምን አለ እንዴ? ናሆም በቃ የሆነ አሁን አሁን ብዙም አይጠጋትም ማለት ነው። በፊት ግን የመጠጋት ፍላጎቱ በጣም እየጨመረ ነበር። ግን እሱ ሲጠጋ ኪሩ ይመጣና ምንድን ነው የምትሰሩት ይላቸዋል። እኔ እኮ ሰራተኛ ነኝ የመቆጣጠር ኃላፊነት አለብኝ ይለዋል ለናሆም ማለት ነው። አንተ ምን ቤት ነህ ይለዋል። በቃ የሆነ ስሜቱን እየቆረጠው እየቆረጠው መጣ።